ሰላም በእናንተ ላይ ይሁን ወንድሞቼና እህቶቼ፣ አጠቃላይ ቤተሰቦቼ እንዴት ናችሁ? ዛሬ ላይ ይዤላችሁ የመጣሁት እንግዲህ ሽንት ቤት ነው። ይሄ ገና ከማለቁ በፊት ነው። ከዚህ በኋላ ደግሞ ያለቀው ደግሞ አለ። ካለቀ በኋላ ማለት ነው። ይሄን ይመስላል ያለቀው። ምን ያህል ይፈጃል የሚለውን እንዳጠቃላይ እንግዲህ ከዚህ በኋላ calculate እናደርገዋለን አብረን ማለት ነው።
ይሄ የሚያስፈልጉን ነገሮች ድንጋይ ያስፈልገናል፣ ሲሚንቶ፣ አሸዋ፣ ብረት፣ የባለሙያ ማስቆፈሪያ፣ ማስገንቢያ እንዲሁም ለአርማታ የሚሆን ኮረት ማለት ነው ያስፈልገናል። እስኪ ድንጋይ ምን ያህል ያስፈልጋል ብዬ ቃለ መጠይቅ አድርጌ ነበረ። ድንጋይ 2 ቢያጆ ያስፈልጋል ብሎኛል። 2 ቢያጆ ሲባዛ አንድ ቢያጆ 1800 ብር ነው። 3600 ብር ያስፈልጋል። እንደገና ውስጥ ላይ ደግሞ ድንጋይ ሲገነባ ካቡ ወደ ላይ ማለት ነው ውስጥ ላይ የሚገባው አለ ደቦል የሚባል ይሄ ድንጋይ ማለት ነው። 1200 ብር ነው። እሱም ደግሞ አንድ ቢያጆ። ሲሚንቶ 3 ነው፣ 3 ኩንታል ይበቃል ብሏል። ሲባዛ በ600 አሁን ላይ ባለው ዋጋ 1800 ብር ማለት ነው። ሌላው አሸዋ ነው። እንግዲህ አሸዋ አንድ ቢያጆ 1900 ብር አሁን ላይ ያለው። ሌላው ተጨማሪ ፌሮ ብረት ከላይ ርብራብ የሚሆን ማለት ነው። ባለ 12 ለመኖሪያ ቤት በቃ ተመጣጣኝ የሚባለው እሱ ነው። 10 ያስፈልጋል ነው እንግዲህ ያለኝ። 10 ሲባዛ በ650 ብር ሂሳብ ነው 1650 ብር ማለት 6500 ብር ማለት ነው። ሌላው የባለሙያ ኮንትራት ነው። 6000 ብር ነው እንግዲህ የባለሙያ ኮንትራት መስሪያው ማለት ነው። መቆፈሪያ ደግሞ 3000 ብር ጉድጓድ መቆፈር ስላለበት ማለት ነው። አርማታ ለማድረግ እንትን ያስፈልገናል፣ ኮረት ያስፈልገናል። በከረጢት የኮብልስቶን ምናምን ከሚሰሩት ማለት ነው። 10 ከረጢት ይበቃል ብሏል። ሲባዛ በ25 250 ብር ነው። እንግዲህ ውድ የተከበራችሁ የቤቶች ቲዩብ አባላት እንግዲህ እንደምረው እስኪ ይዛችሁን ከሆነ እንግዲህ አብረን እንደምረው 250 ማስቆፈሪያ 3000 ብር፣ የባለሙያ ኮንትራት የሚሰራበት ማለት ነው ባለሙያ 6000 ብር፣ ብረት ብለናል እንግዲህ 10ሩ በ650 ብር 6500 ሲደመር አሸዋ አሁን ላይ 1900 ነው ብለናል። አንድ ቢያጆ ይበቃል። ሲሚንቶ 3 ኩንታል በ600 1800 ብለናል። ምን ይቀረናል? ድንጋይ ደቦል ድንጋይ ማለት ነው የማይረባ ድንጋይ 1200 ብር ነው አንድ ቢያጆ ይበቃል ብሏል። ሌላው ድንጋይ normal ድንጋይ ማለት ነው 3600 ብር ሁለት ቢያጆ ማለት ነው። ውድና የተከበራችሁ የቤቶች ቲዩብ አባላት እንግዲህ 24250 ብር ነው ማለት ነው። ፈጠን ፈጠን ብያለሁ ያው ጊዜያችሁ እንዳልሻማ በማለት ነው። ስለተከታተላችሁኝ አመሰግናለሁ። ማንኛውም ጥያቄ comment ማሰራት የምትፈልጉም ካላችሁ address ማድረግ ትችላላችሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑ በያላችሁበት። ቻው ቻው።